ሰሞኑን ልቤ ቢሰበርም ዛሬ ግን ደስ ብሎኛል። ቆይ ግን ቀውስና ያን ሁሉ ነገር በተናገረ አንደበትሽ ሀይሚን ይቅርታ ሳትጠይቂ የምትስሚያት ምን አስበሽ ነው? ሀይሚ ነብሮ ጀግና፣ በክብሯ ማትደራደር፣ prank ነው ስትባል አላመነችም። በስተመጨረሻ ግን ተበሳይታ ትታቸው ሄዳለች። እዚህ ጋር ሀይሚዬ እውነት አላትኝ። በቡራ ህይወቱ ሴት አለች ከተባለ 2 ሳምንት፣ በዚህ 2 ሳምንት ደግሞ 10 ቪዲዮ ተሰርተዋል። በዚህ ውስጥ ሀይሚዬ ለእኛ ያላሳየችን ቪዲዮ ላይ ያልተቀረጹ በጣም ከባባድ ጊዜያትን አሳልፋለች። እሷ ብቻ ሳትሆን የእሷ family ቤተሰቦች፣ የጨረቃ family ቤተሰቦች ከትልቅ እስከ ትንሽ ድረስ አዝነናል፣ አልቅሰናል። Even ትልልቅ አባቶች፣ ትልልቅ ሰዎች እንዲታረቁ ለሀይሚና ለቡራ ምክር ሲለግሱ ነበር። ሲጀመር እንደዚህ አይነት prank ታይቶ ተሰምቶ የማይታወቅ፣ መጀመሪያ ላይ እኮ ብዙዎቻችን ቡራ ከዚህ በፊት በቀላለሁ ስላለ prank እያደረገ ነው ብለን አስበን ነበር። ግን የዚህን ያህል እርምጃ ይጓዛል፣ የዚህን ያህል ጉዞ ይጓዛል ብሎ ማንም ሰው ሊያስብ አይችልም። ሲቀጥል ደግሞ እንደዚህ አይነት prank ኦች በጣም መጥፎ ናቸው። ለምን አይታችኋል? ሀይሚዬ አልቅሳለች፣ ብዙ ነገር አሳልፋለች። በስተመጨረሻ ውሳኔ ላይ ድረስ ደርሳለች። ለምን ብሩኬ ካመጣ ሴት ጋር መልካም ህይወት ብላ ተመኝታ ወደ ራሷ እስከ መመለስ ድረስ ነው የደረሰችው። እዚህ ጋር ሀይሚዬ በዚህ በ10 ቪዲዮ ውስጥ ብዙ ጊዜ ተሰድባለች፣ ብዙ ጊዜ ከፍ ዝቅ ተደርጋለች። በዛ ራሱ ልቧ እየደማ ግን ችለው ማንነቷ ውስጧ ያለውን ነገር ያለማሳየት፣ ለቤተሰብ ለሱ መከፋቷን ያለማሳየት ሁሉንም ነገር ችላ ለብቻዋ ግን እኛ ጋር ስትመጣ በቪዲዮ ፈገግ እያለች ነበር የምትመጣው። ይህ ሁሉ የሆነው ደግሞ ይህ prank በተባለው ነገር ነው። እንግዲህ ቡራ prank ነው ቢላትም ሀይሚዬ አላመነችም። እኛ ራሱ ያው ያ ስሜት አለብን ቤተሰብ። በነገራችን ላይ የጨረቃ family ዎች ማለት ነው በአቋማችሁ ጸንታችሁ ብሩኬና ሀይሚ መቼም አይለያዩም ብላችሁ እስካሁን የቆያችሁ ሳላደንቃችሁ አላልፍም። እኔም ብሩኬ እንኳን ቢሄድ እንመልሰዋለን እንጂ አሳልፈን አንሰጥም እያልኩ ሁላ ነበረ። አንዳንዶች ደግሞ ተሰምቷችሁ የተናገራችሁ ነገር አለ። ቡራን ግን በእናንተ ላይም አልፈርድም፣ ልክ ናችሁ። ለምን በሰዓቱ ያመጣው ነገር እሱ የሰራው ስራ ነው እሱ እንድንናገረው ወይንም ደግሞ እሱ ላይ ክፉ ቃላት እንድናነሳ ያደረገንና ከሴት ጋር መቆማችሁ፣ ከሴት ጎን መቆማችሁ፣ ከሀይሚ ጎን መቆማችሁ ነው ያሳያችሁትን። ግን በስተመጨረሻ እኔ በጭራሽ ሀይሚና ቡራ እንዲለያዩ አልፈልግም ነበረ። ግን ደግሞ ይህ ማለት ሀይሚ ላይ መቀለድ አለብህ ማለት አይደለም። ቡራ እንደዚ አይነት prank ታይቶ ተሰምቶ አይታወቅም በጭራሽ ማለት ነው። 10 ቪዲዮ 2 ሳምንት ሙሉ ሀይሚ ሳታገኛት፣ ሀይሚ በስልክ ሳታወራት፣ ትምህርት አለባት፣ የራሷ ስንት ችግር አለባት። አንተ ራስህ በአንደበትህ ነው የተናገርከው። ሀይሚዬ በጣም ብዙ የራሷ በጣም ብዙ social media ላይ መውጣት የሌለባቸው ግን እሷ ከፈለገች አንድ ቀን በራሷ ጊዜ እንድታወጣው ስትል ነበር፣ ታወጣዋለች ስትል ነበር። እና ይህን ሁሉ እያወቅህ ዝም ብለህ አንድ ሳምንት እኮ በጣም ቀላል ነው አደለ? ሀይሚ ያደረገችው prank አፈቀርኩ ነው ያለችው። በእርግጥ አንተ maybe እሷን በደንብ ትውደዳት አትውደዳት እኔ ግልጽ ሊሆንልኝ አልቻለም። አሁን እንዲያውም ይቅርታ ስጠይቃትኝ ያቺ ቀውስና እሷን ይቅርታ መጠየቅ አለባት። በነገራችን መጀመሪያ ማለት ነው በጣም ነበረ ቪዲዮ ሲያበሳጭ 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 ቆይቶ መጨረሻ ላይ ግን እናቴ ሲላት ቡራ ማለት ነው ደስ አለኝ። ለምን ቀውስና ይቅርታ ትጠይቅ ሲባል ለምንድን ነው ይቅርታ የምትጠይቀው ብሎ ብሩኬ ራሱ ጓግም ሲል እንዴት እንደተቃጠለ ጨጓራ፣ እንዴ ቡራ ምነካው በአንድ እንደዚህ የሚቀይረው ምንድን ነው? ቢያንስ ይቺ ቀውስና ቤቱ እንኳን ብትኖር ምን አስቦ ነው ከሀይሚ ጋር ያሳለፈውን ነገር ሁሉ በአንድ የሚረሳው ብዬ በጣም ነበር የተበሳጨሁትኝ። ግን በስተመጨረሻም ደግሞ ያው እውነቱን መናገሩ በጣም ብዙ ጊዜ ግን ቡራን ገፋፍተኑ ነበረ ማለት ይሄ ነገር የትም አደርስም። ሲቀጥል ደግሞ ከዚህ በላይም ልራመድ ነበረ ብሏል ቡራ። እንደዚህ ከሆነ ለሀይሚ አታስብላትም፣ የሀይሚ መከፋት አንተ ምንም አይመስልህም ማለት ነው። ምክንያቱም ከዚህ በላይ አይደለም፣ ከዚህ በላይ ይሄ ራሱ በጣም በዝቷል። በጣም ትልልቅ አባቶች ወጥተው ራሱ ታረቁ በቃ ማለት አንድ መሆን ያለባችሁ ሲሉ ነበር። በጣም ብዙ መዳም ቤት የሚሰሩ ሰዎች even ለእናንተ ለማየት ሲሉ ነው data የሚሞሉት። ኢንተርኔት የሌለበት ቤት አለ። በነገራችን ላይ ውጭ ሀገር ነው ብሎ ውጭ ሀገር ነው ያለሁት ብሎ ኢንተርኔት የለም ማለት ትንሽ ባሳፍርን፣ ግን እኔ ያየሁትን በውስጥ የተላከልኝን ነው የምነግራችሁኝ። እኔ እኮ ዩቱብ ላይ የምገባው ለነ ሀይሚ ብቻ ብዬ ነው data እየሞላው፣ አስባችሁታል?
ሰርተው ያቺ የምትመጣ ደሞዝ ለቤተሰብ ግማሹ ግማሹ ለ data ሲሆን ማለት ነው። እና YouTube ላይ የሚገባው እነሱን ብቻ ለማየት ነው፣ ለእነሱ ብቻ ነው data እየገዛው የምጠቀመው ያሉ ልጆች አሉ። Even የዚህን ያህል ድረስ እየተወደዳችሁ፣ የዚህን ያህል ድረስ እየተከበራችሁ እንደዚህ አይነት ስራ ከዚህ በኋላ ይብቃችሁ። በእርግጥ ሀይሚ በጣም ተበሳይታለች፣ እንደዚህ አይነት ቀልድ የለም ብላለች። እንግዲህ በምላሽ እሷ ደግሞ prank ታረጋለች አታረግም የሚለው በጣም አሳሳቢ ነው። እንግዲህ ዛሬ ወይንም ነገ ይቅርታ ይጠይቃታል፣ እርግጠኛ ነኝ። ይቅርታ አስጠይቃት ደግሞ ትልቅ እንድክሳት የምንፈልገው ነገር አለ። ቡራ ሀይሜን የምትወዳት ከሆነ በቃ እስኪ እኛ እኮ ተጋቡ አይደለም ያልነው አይደለም፣ አፈቅርሻለሁ የሚል ቃል እስኪ ከአንደበት ይውጣ፣ እኛም እንስማው። ለምን ብትሉ ይሄን ያልኩበት ቤተሰቦች ቢያንስ አፈቅርሻለሁ የሚል ቃላት ካወጣ ቡራ እኔ ራሱ ልቤ ያርፋል። ለምን በጣም የተለያዩ ሴቶች ከቡራ ጋር ቪዲዮ ሲሰሩ ምናምን ለየት ያለ አስተቃቀፍ ነው በቃ የሚያቅፋቸው። ለሴቶች ክብር አለው። በአጠቃላይ ቡራ ስላችሁ ክብር አለው ስላችሁ ያቀርባቸዋል ምናምን። ያ ነገር እኔ ትንሽ ግራ እያጋባኝ ነው። ማለት አሁን ይቺ ቀውስናን ያቀፋት አስተቃቀፍና ሀይሚን የሚያቅፋት አስተቃቀፍ አንድ አይነት ነው። ያ ነገር ደግሞ ለእኔ ትንሽ ጥያቄ ሆኖብኛል። ይሄ ስሜት ያለው ግን እኛ ጋር ብቻ ነው፣ ተመልካች ጋር ብቻ ነው እና ሀይሚ ጋር ብቻ ነው እንድል አድርጎኛል። እና ይሄ ነገር በደንብ ግልጽ እንዲሆንልን እስኪ ይቅርታ አስጠይቃት፣ በዛውም አፈቅርሻለሁ በቃ አፈቅርሻለሁ የምትለው ቃል ብቻ ነው እኮ እኛ መስማት የምንፈልገው። ከዛ ውጭ ስትፈልጉ ለምን 10 አመት ቆይታችሁ አትጋቡ? ምን ችግር አለ? ብቻ እድሜና ጤና ይስጠን እንጂ የእናንተን ሰርግ ያሳየን እንጂ እኔ እንደ ራሴ ችግር የለብኝም። የምሬን ነው የምላቸው ቤተሰቦቼና ሀይሚዬ ተጎድታለች፣ አልተጎዳችም አይደለም። ቤተሰብ እዚህ ጋር መታ ስላላለቀሰች ምናምን አይደለም። Social media ላይ ግን አስቢያችሁታል? የእናንተ የምትሉት ሰው ቀን በቀን የምታገኙት በአካል፣ እንደገና ደግሞ በአካል ስትለዩ ራሱ በስልክ የምታወሩት ሰው 2 ሳምንት ሙሉ አለማውራት፣ 2 ሳምንት ሙሉ ራስን የምወደው ሰው የሌላ ሴት ነው ለካ ብሎ ማሳመን በጣም ነው የሚከብደው። ቤተሰብ በተለይ ሴት ሆናችሁ አፍቅራችሁ ያያችሁ ሰዎች ታውቃላችሁኝና በጣም ከባድ ጊዜ ነው ያሳለፈችው። ግን ደግሞ ጀግኒት ናት፣ በክብሯ አትደራደርም። አንደኛ፣ ሁለተኛ ነገር ደግሞ የተከፋችውን ክፍት ለሰው ማሳየት አትፈልግም። ሴት ማለት እንደዚህ ነው። ጀግንነት እንደዚህ ነው። የውስጥን በውስጥ ይዞ ግን ከሰዎች ጋር ፈገግ ብሎ ሀዘንን ደግሞ ለብቻ ማዘን እውነት ጀግንነትና ብልህነት ነው። ሀይሚ በጣም ብልህ ናት እና ሶስናም ይቅርታ መጠየቅ አለብሽ። ስምሽን ይሄ ቀውስና የሚለውን ስምሽን ወደ ሶስና እንዳመጣልሽ ከፈለግሽ ጎንበስ ብለሽ እግሯ ስር ሀይሚዬን ይቅርታ በቃ ይቅር በይኝ። በእርግጥ እናንተ ያደረጋችሁት የተናገራችሁት ቃል ወይንም ደግሞ ያደረጋችሁት ነገር እሷን ባይጠግናትም ግን ደግሞ ይቅርታ መጠየቅ አለበት፣ እሷ ብቻ ሳትሆን እኛም ጭምር። ምክንያቱም በቲክቶክ ትንሽ እኛንም ባሽሙር ማለት ነው ገረፍ ገረፍ አድርገሽናል። እኔ ከአንድ ሁለት ሶስት ቪዲዮ አይቻለሁኝ። ቢምቢዎች ደማችንን መጣችሁ ምናምን ሁላ ስትይ ነበር። አንዳንድ ሰዎች አሉ ልክ እንደ ቢምቢ ሰው ህይወት ውስጥ ገብተው ደማችንን መጠው ይወጣሉ ስትይ ነበረ። አንደኛ። ሁለተኛ መሳደብ ከፈለጋችሁና የስድብ ሱስ ካለባችሁ ተሳደቡ። እኔ ምን አገባኝ ድብርታችሁን ካስለቀቅላችሁ ሁላ ስትይ ነበር። በእርግጥ እኔ ማንንም ሰው አልሳደብም፣ ግን እንደ አስተያየት ከሆነ ከባባድ አስተያየቶች ልሰጥ እችላለሁኝ። በተለይ ደግሞ ስለ ቀውስና አሁን ከህይወታቸው እስኪ ውጭ፣ ሁለተኛ እንዳትመጭ፣ ሁለተኛ ማለት ነው፣ ሁለተኛ እግርሽ ነው የምንሰብረው። በመጀመሪያ ግን ይቅርታ ጠይቂና ሀይሜን ውጭ፣ ከዛ በኋላ በሚለው ተስማማላችሁ ቤተሰብ በላይ ካሳዩኝ እኔ ከህይወታቸው ውጪ። በጣም ብዙዎቻችሁ ደግሞ ሀይሚዬ ቡራን ይቅርታ ሲጠይቃት መቀበል የለባትም እያላችሁ ነው። No፣ እንደዛ ቂመኛ መሆን የለብንም። እዚህ ጋር ማንም ሰው ሊያጠፋ ይችላል። ማንም ሰው ደግሞ የሆነ ነገር ሊያደርግ ይችላል። ግን ደግሞ ቂመኛ ሆነን ከቀጠልን ከማን ጋር ልንኖር ነው? ከማንም ጋር መኖር አንችልም። እና ይቅርታውን ትቀበለው፣ ግን ከበድ ያለ ነገር ማለት ወይ ፍቅሩን ይግለጽላት ለሀይሚ ወይ ብቻ ለሀይሚ የሆነ ከበድ ያለ ነገር እንዲያረግላት እንፈልጋለን። እስከ ዛሬ ያለቀሰችበት እስከ ዛሬ የከፋትን ልቧን የሚጠግን ነገር እንዲያረግላት ቡራ እንፈልጋለን። በዚህ የምትስማሙ ቤተሰቦች ተስማሙ። ግን ሀይሚና ቡራ እስከ ጭራሹ መራረቅ አለባቸው በምትሉ ሰዎች አልንትን አልን አልስማማም። ሌላ ደግሞ ወንድሞች ጋር ሂጂ በቃ ምናምን እያላችሁ ነው። ሀይሚ በራሷ የምትተማመን ነች፣ ማንንም አትፈልግም። እውነቱን ስነግራችሁ በጣም ጀግና ሴት ናት፣ የምትደነቅ ማለት ነው። ቤተሰቦች የምሬ ነው የምለው። ለማንም እዚህ ጋር ይበቃኛል። Bye bye።